ይስጥልን። በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምን ውላችኋል? በደሴ ከተማ አስተዳደር በከፍተኛ ሁኔታ በረዶ ቀላቅሎ የዘነበው ዝናብ በተለያዩ አካባቢዎች የጎርፍ አደጋ ተከስቷል። በአዲስ ከተማ ክፍለ ከተማ ወረዳ 8 በተለምዶ መሀል አዳራሽ ተብሎ በሚጠራው አካባቢ በደረሰ የህንፃ መናድ በሰውና በንብረት ላይ ጉዳት አድርሷል። የዓለም ጦርነት አይቀርም። በጣም አስገራሚ ቀይ መስመር ክስተቶች እየተለዩ መጥተዋል የሚሉትን ዜናዎች ይዘን ቀርበናል። ተሻገር ጣሰው ነኝ፣ አብራችን ቆዩ። በደሴ ከተማ አስተዳደር በከፍተኛ ሁኔታ በረዶ ቀላቅሎ የዘነበው ዝናብ በተለያዩ አካባቢዎች የጎርፍ አደጋ ተከስቷል። በደሴ ከተማ አስተዳደር በከፍተኛ ሁኔታ በረዶ ቀላቅሎ የዘነበው ዝናብ በተለያዩ አካባቢዎች የጎርፍ አደጋ የተከሰተ ሲሆን በአደጋው በዋናና የውስጥ ለውስጥ መንገዶች፣ በግለሰብ መኖሪያ ቤቶችና የንግድ ማዕከላት፣ በአገልግሎት ሰጪ ተቋማት ላይ በንጹህ መጠጥ ውሃ አቅርቦት የሚሰጡ የውሃ ጉድጓዶች ላይ የጎርፍ አደጋው ተከስቷል። በህንፃ መናድ 6 ሰዎች ሕይወታቸው አልፏል። በአዲስ ከተማ ክፍለ ከተማ ወረዳ 8 የኪራይ ቤቶች መጋዘን ላይ በደረሰ የመናድ አደጋ ምክንያት በሰው ሕይወትና በንብረት ላይ ጉዳት አድርሷል። በትናንትናው ዕለት በአዲስ አበባ ክፍለ ከተማ ወረዳ 8 መርካቶ አካባቢ አሮጌ የኪራይ ቤቶች መጋዘን በመናዱ ምክንያት በአካባቢው በሰው ሕይወትና በንብረት ላይ ጉዳት ማድረሱ ታውቋል። ፖሊስ የአደጋው መንስኤም በአካባቢው በመገኘት እየመረመረ ይገኛል ሲል ከከንቲባ ጽሕፈት ቤት ፕሬስ ያገኘነው ዜና ጠቁሟል። በአዲስ ከተማ ክፍለ ከተማ ወረዳ 8 በተለምዶ መሃል አዳራሽ ተብሎ በሚጠራው አካባቢ በደረሰ የህንፃ መናድ በሰውና በንብረት ጉዳት ላይ አድርሷል። ህንፃው የተደረመሰው በአዲስ ከተማ ክፍለ ከተማ ወረዳ 8 ልዩ ቦታው መሃል አዳራሽ በሚባል አካባቢ አንድ አሮጌ ህንፃ በመናዱ ምክንያት በሰው ሕይወትና በንብረት ላይ ጉዳት አድርሷል። እስካሁን ባለው መረጃ 6 ሰዎች የሞቱ ሲሆን ለጊዜው ቁጥራቸው ያልታወቁ ሰዎች ላይ ከባድና ቀላል ጉዳት ደርሶባቸዋል። ፖሊስ የአደጋው መንስኤና ያስከተለውን ጉዳት እያጣራ ይገኛል ሲል የአዲስ አበባ ፖሊስ አስታውቋል። ወደ ትንታኔ ወደ መረጥነው ወደ ዜና እናልፋለን። የዓለም ጦርነት አይቀርም። በጣም አስገራሚ ቀይ መስመር ክስተቶች እየለዩ መጥተዋል። በአንደኛውና በሁለተኛው የዓለም ጦርነት ጎራ ለይተው የተፋጁት ሀገራት አሁን ራሳቸውን መስመር መለየት ላይ ተጠምደዋል። ሩሲያም ወዳጅ አገሮቿን በጦር ማስታጠቅ መጀመሯም ነገሩን በይፋ ወደዛ እያመራ መምጣቱን ያሳያል። ከዛም ባለፈም ከአሜሪካ ጋር ጦርነት እንደማያመነቱም የሩሲያ አመራሮች ገልጠዋል። የኒውክሌር ጦርነቱ እንደሚጀመር ግልጽ እየሆነ መጥቷል። በ2033 ላይ ይጀመራል ተብሎ የተተነበየበት ሶስተኛው ዓለም ጦርነት 10 ዓመቱ ሳይደርስ ሊጀመር ይችላል የሚለውም እያየለ መጥቷል። ወታደራዊ ልምምዶች ከየትኛውም ዘመን ታሪክ በበለጠ በፍጥነት እየተቀጣጠሉ ነው። ብዙ ሳይንቲስቶች አገራቱን የመከሩት ምክር አልሰማም ያለ ይመስላል። በሰሞኑ የዩክሬን የኒውክሌር ማብላያ ላይ ችግር የዓለም ስጋት ሆኖ እያለም ዋናውን ጦርነት መጀመር እርስ በርስ በመጠፋፋት ብቻ አያበቃም፣ ምድር ሙሉ ለሙሉ ትጠፋለችም ነው ያሉት። ኔቶ አሁንም በሩሲያ ላይ እያደረገ ያለው ትንኮሳ በተለይም የእንግሊዝ ንብረት የሆነ ወታደራዊ የጦር ጀት የሩሲያ የአየር ክልል ጥሶ መግባቱን ተከትሎም ሩሲያውያን በመንግስታቸው ላይ ቁጣን አሰምተዋል።
እንዴት ደፈረ? ለምንስ በአገራችን የአየር ክልል ደፍሮ ገባ? ለምን አልተመታም? የሚል ቁጣ። የሩሲያ ወታደራዊ ኃይል ይህንን ሰርጎ ገብ የጦር ጀት መትቶ ከማጋየት ይልቅ በቀጭን ትዕዛዝ ከአየር ክልሉ አስወጥቶታል። የፖላንድ ቀዩ ሰንሰለት እሳት አርግዟል። የኤሽያው ካሽሚር ቀጠናዊ አቅጣጫም በአሜሪካ አዝማችነት የህንድን ክንድ ስቧል። የኮሚኒስቱ አገር ቻይና ከአሜሪካ ጋር ያላት ግንኙነት ሻክሮ መስመሮቿን መለየት ይዛለች። በዩክሬን የሚገኘው የኒውክሌር ማብላያ ሙሉ አውሮፓንና የዓለም ሕዝብ ስጋት በመሆኑ ተከስቷል። ይህ ሁሉ የሆነ የሰሞኑ ዋና ወሬ የዓለም ጦርነት የሚል ነው። ለምን? በርካታ ፖለቲካዊ ተንታኞች የጦርነቱን ከብሮ እየጎሰሙ ላሉት እባካችሁ የሰው ልጅ ይኑር በሰላም፣ ምድርም የሰው ልጅንም አታጥፉ በሚል እየመከሩ ነው።